ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን ወንጌላዊት አማረች ጋር አብረን እንገኛለን። ወንጌላዊት ምን ነው?
እኔ ከስሙ ጋር ጉዳይ የለኝም።
የወንጌል አገልጋይ እንደሆንሽ አውቃለሁ። በቤተክርስቲያንም ወንጌላዊት ተብለሻል አይደለም?
አልተባልኩም።
አልተባልሽም? ግን ወንጌልን እየዞርሽ
ታገለግያለሽ። ወንጌልን እየዞርኩ አገለግላለሁ።
እሺ፣ እና በአገልግሎትሽ ደግሞ እህት እንበል። እሺ፣ እህት አማረች። እሺ፣ ከዛ በኋላ ወደ እንግዲህ በስፋት ወደ አገልግሎት መጣሽ። ወደ ትዳርም መጥተሻል አይደለም? እንዴት ወደ ትዳር መጣሽ? ወደ አገልግሎትም ወደ ሙሉ ጊዜሽን ወደ መስጠት የመጣሽው እንዴት ነው? እስኪ።
ያው ከዛ በኋላ ከወላጆቼ ጋር ስራ አልነበረም። በቃ አቆምኩኝ። እኔ ለወንጌል እንዲመቸኝ ብዬ አልሄድም አልኩ እነሱ ጋር። ለራሴ የሆነ ስራ ጀመርኩ ማለት ነው። ትንሽ ብር ሰጠኝና አባቴ ሆቴል ጀመርኩ ማለት ነው። ሆቴል ምግብ ቤት ተከራይቼ፣ አዎ ተከራይቼ እየሰራሁ ማለት አሁን ለሆቴሉ ለገንዘቡ ሳይሆን እኔ church ለመሄድ እንድጠመቅ ደህንነት እንድማር የውሃብ ወንድም ከድር የሚባል እሱ ወንድም ደግሞ አለ ሌላ፣ እሱ ይዞኝ መሰረተ ክርስቶስ ቤተክርስቲያን ወሰደኝ። ማለት ከክፍለ ሀገር ይሄ ወንጌል መስክሬ እንደመጣሁ እዛ ሲያየኝ አምቶ ከእነሱ ጋር አገናኘን። ደህንነት ተማርን። እንደ ጌጥዬ ጋር አብረን በ84 ነሐሴ ላይ ተጠመቅን ማለት ነው። ይህ አሁን ይሄ ጥምቀት ከወሰድን በኋላ እኔ ቀጥታ church መካፈል ፈለኩ። Church አይደለም በትንሽ ቤት ውስጥ ነበረ 22 ጋር ጋሽ ግርማ ቤት ነው ማነው የሚባሉ ሰው ጋር እሳቸው ጋር መጋቢ አሁን ዳንኤል ወደ ውጭ ሀገር ነው ያለው። ዳንኤል፣ መጋቢ አበበ፣ ጋሽ ጌትነት እየተቀያየሩ ጌታነህ ያስተምሩን ነበር። ደህንነት ከዓመት በላይ ተማርን። ከዛ ተጠመቅን። እዛ ያው church ለመሄድ ካለኝ ጉጉት የተነሳ ነው። ለስራው ብዙ ግምት አልሰጠሁትም። By the way ዋናው አላማዬ ወንጌል ስለነበረና ወንጌል በቃ ምን ልበል የሚበሉ ሰዎች ሁሉ ወደዱም ጠሉም ወንጌል ይሰማሉ። 100 እንጀራ ካለቀ ሰምተዋል ማለት ነው። የግድ tract አንዳንድ ሺህ tract ከመጽሐፍ ቅዱስ ማህበር አስገዝቼ አመጣለሁ። በቃ ሁሉም ሰው tract
ስታቀርቢ አብረሽ ወንጌል ታቀርቢያለሽ።
ገንዘብ ሲከፍሉኝ tract ሰጣቸዋለሁ።
ምን ይላሉ?
ግማሹ ይሳደባል፣ ግማሹ ያላግጣል፣ ምን ይላል። ግን በቃ እኔ ተግቼ እነግራቸዋለሁ።
ተመልሶ ደግሞ ይመጣሉ።
ተመልሶ ደግሞ ይመጣሉ። በጣም በሚገርም ሁኔታ ይዤ ነው የምሄደው። በቃ በላዳ ታክሲ እየተከራየው ምን እብድ ነው ምን በቃ የሰው አይነት ነው በቃ ይዤ የሚሄደው። ከዛ ቅዳሜ ቅዳሜ ደግሞ መሀል አጥቢያ እኔ ምስራቅ ነበር የተጠመቅኩትም አባልነቴ ምስራቅ ነበረ። አሁን ግን ለስራው እንዲመቸኝ እዛ ሲሄድ አብነት እነ ሰብሬ ጋር ሰብሬ ያሉበት ጋር ይዘን እዛ ቅርብ ስለሆነ ወደ አብነት መሰረተ ክርስቶስ ይዘን እንሄዳለን። በቃ ቅዳሜ ወንጌል ስርጭት እነሱም ኃይለ ማርያም የሚባል ወንድም አለ፣ እጅጉ ኃይለ ማርያም እጅጉ ወንጌላዊ፣ እሱ ወስዶ አስተዋወቀኝ መሀል አጥቢያ። ከዛ አዳዲስ ሰዎች ሳገኝ ወደዛ ሄጄ እሰጣቸዋለሁ። እዚህም አስተምራቸዋለሁ፣ እዛም ወስጄ እሰጣቸዋለሁ። እዛ ወንጌል ስርጭት ውስጥ ገባው። ከዛም ቅዳሜ ቅዳሜ አዳር አድረን እሁድ ጠዋት ደግሞ ምስክርነት እንወጣለን። በጣም ደስ የሚል በቃ ምን ልበልህ፣ ታክሲ ሾፌር አይቀር፣ መንገደኛ አይቀር፣ ነጋዴ አይቀር፣ ሆቴል አይቀር፣ አውቶቡስ ተራ፣ መሳለሚያ፣ ኳስ ሜዳ፣ ወደ ኮካ ጦር ኃይሎች ምን ልበል። ከዛ አንዳንዴ እንወጣለን ደግሞ ከከተማም ተያይዘን እነ ምንተስኖት የሚባሉ እነ አማረ እነ ሸዋ የሚባሉ አሉ እነ ልኬ አብረን ወንጌል ስርጭት ተሰባስበን ወንጌል እንሰራለን። የሚገርም በቃ ብዙ ሰዎች ነው ጌታን የሚቀበሉ እየነበሩ ተሳድበው ይሄዱና ግን ይቀበላሉ። በጣም የሚገርመኝ እንደውም አንድ ቀን በጣም ከነ አማረ ጋር ከነ ጡርዬ ጋር ሆነን እዛ አብነት ጋር አንድ ሰው ተኝቷልና ቁጭ ብዬ እነሱ ምን አልኳቸውና ነገር ነው ተኝቷል ሜዳው ላይ ምን ሆናል ታምሜያለሁ አለ። ከዛ በኋላ እኛ ኢየሱስ ነው የምንሰጥህ፣ ስጋህ ቢሞት ወደ መንግስተ ሰማያት ትገባለህ፣ ብትፈወስ ትንሽ ጊዜ ትኖራለህ፣ ባትኖርም ግን ትልቁ ነገር ጌታ ነው ብለን ወንጌል ነገር ነው ማለት ነው። ትንሽ ነገር በእጃችን ያለውን ነገር አሰባስበን ሰጠነው፣ ጸለይንለት፣ እኛ ወደ አገልግሎታችን ሄድን ማለት ነው። ነገታው እንዴት ከሰው መካከል እንዳያገኘኝ የራሱ አላውቅም። ልክ አምልኮ እንዳለቀ መጥቶ ትላንትና የመሰከርሽልኝ እንዴት እኔ ከላይ ላይ ምን እንደሄደ አላውቅም። HIV በሽተኛ ነበርኩ፣ ግን የሆነ ነገር ብቻ ከላይ ላይ ሲነሳ አየሁ። ስነሳ ተነሳ ቆም ቆም ካለ በቃ ልብስ እኛ በቃ አሁን መሰከርን ያለንን ነገር እንትን አደረግን።
አንቺ መስክረሽ ሄደሻል። መስክራችሁ ሄዳችኋል። ከዛ እሱ
በቃ የጌታ ስራ ነው። በቃ ተፈውሶ ጠዋት ከኛ ጋር አምሮ ከዛ የመጣበት ሁለት ልጆች አሉኝ አለ። ሚስቱ ትሙት ትፋት አላውቅም። ከእናቴ ጋር ናቸው አለ። ወደ እናቴ ሄዳለሁ አለ። እንደዛ በጣም የሚገርሙ በቃ ወንጌል ጌታ የሚሰራቸው ስራዎች ተአምር ነው። በቃ ሆቴል ስገባ አንድ ቀን ደግሞ አንዱ ወደቀ እንደዚህ ተዘርሮ ክብሪት እያጨሱ ዲን ያጨሱለታል፣ ጭሳጭስ ነገር ያደርጉለታል። ምን ሆናችኋል?
ኧረ እንደዚህ ወድቆ ነው ያገኘው፣ ዞር በሉ ምናምን፣ በጌታ በኢየሱስ ስም ተነሳ አልኩት። ተነሳ ማለት ና አልኩት። ቤት ገባ፣ ታጠብ አልኩት። ታጠበ፣ ቁርሱን በላ፣ እንቁላል በስጋ ነገር ተሰራለት፣ ወተት ጠጣ፣ ልቡ ተመለሰ። ከዛ ወንጌል ስነግረው ጌታን አውቃለሁ አለኝ። እና ምን ሆነህ ነው ስለው፣ አይ ድሬዳዋ ለስራ ምክንያት ከወሊሶ መጥቼ ወደ ድሬዳዋ እየሄድኩ ነበር። የሆነ ሆቴል አድረዋል፣ እዛ መሀል መርካቶ ላይ እንደዛ የሆነ ስህተት ውስጥ ገብቶ አድረዋል። ከዛ በኋላ ጠዋት ስወጣ ዱርዬዎች ይዞ ቅጥቅጥ አድርገውታል። ገንዘቡን ወስደው እንዳልነበር አድርገው ልቀውታል። እዛው ንስሐ አስገብቼው የሆነ ሳንቲም ምናምን እኔ ጋር የሚሰሩ ልጆች ነበር፣ አውቶቡስ ተራ ወስዳቸው አሳፍሩት ብዬ ንስሐ አስገብቼ ከአሁን በኋላ ወለም ዘለም ማለት የለም፣ ጌታህን አምልክ፣ ጌታህን ተከተል፣ ጌታህን አገልግል፣ ከጌታ ጋር ተጣበቅ፣ የዚህ ምድር ነገር አላፊ ጠፊ ነው፣ መንገድ ላይ ያስቀራል ብዬ እሱን ነግሬ መክሬው ከዛ ተነስቶ ሄደ ማለት ነው። ያው እግዚአብሔር የጌታ አገልጋይ እንደሚሆን ተስፋ አደርጋለሁ ማለት ነው። እና በቃ ወንጌል በጣም ደስ ይላል።
ከዛም ወደ ትዳር መጣሽ። የትዳር ህይወት
ከዛ በቃ ወደ ትዳር መጣሁ ማለት
እንዴት ነው ወደ ትዳር የመጣሽ? እስኪ ምስክርነት።
ወንጌል ስርጭት ነው። ወንጌል ስርጭት ስልጠና ነበረ ለመጀመሪያ ጊዜ ስልጠናው። ያው መጽሐፍ ቅዱስ ስለማነብ እጠይቃለሁ እኔ እየጠየኩ እያለ ሰብሬ ከኋላ ነበር። ያው ድምፅ ሰማሁ ይላል፣ መልክ በደንብ አላየውም። ከዛ እሱም የወንጌል ስርጭት አገልግሎት ለመገምገም ተወክሎ የሚባል ስልጠና ሲኖር ውክልና ትወስዳለህ። እሱ ሙሉ ጊዜ አገልጋይ ስለሆነ ተወክሎ እንትን መጥቷል እኛን ሊገመግም ማለት ነው። እኔም ስልጠናው ሲያልቅ ኮሚቴ ሆኜ ተመረጥኩኝ ማለት ነው። ከዛ ኮሚቴ አብረን እያገለገልን እያለ በዛ ተዋወቅን ማለት ነው።
እዛ ወደ ትዳር መጣችሁ።
ከዛ ተዋወቅን።
አሁን ሁለታችሁም አገልጋይ ናችሁ፣ ቤታችሁም ለአገልግሎት ክፍት ነው። በጣም ይገርማል። አሁን በመንገድ ላይ ታገለግያለሽ፣ ቤትሽ ውስጥ ታገለግያለሽ። እኔም ባለቤቴም እናንተ ቤት መጥተን ተገልግለናል። በተለይ በጣም የሚገርመኝ በማንኛውም ሰዓት ቤታችሁ ክፍት ነው እና አሁን ብዙዎች ጸጋ ኖሯቸው ቤተክርስቲያን ሙሉ ጊዜ አልተቀበለችንም ብለው ከአገልግሎትም ርቀው ያኮረፉም ብዙ አሉና በዚህ አጋጣሚ እንደው ከአንቺ ልምድ ተነስተሽ ለእነዚህ ሰዎች ምንድን ነው ልትነግሪያቸው የምትችይው?
እንዴ ወንጌል እኮ እስከ ምድር ዳርቻ ድረስ እኮ ነው። በጣም ሰፊ ነው ሜዳው። ማለት መድረኩ እኮ በጣም ትንሽ ነው። የፍየል ቀንድ እንኳን አታክልም። በጣም ትንሽ ናት መድረክ፣ በጣም ትንሽ ናት። እና ሜዳ ሁሉ ሰፈራችን፣ መንደራችን፣ ገበያ ቦታ፣ ዓለም በቃ ዓለም ሁሉ በጣም ማይጠፋ ስራ ባይዘ ወንጌል ነው። አይደክም፣ አትከስርም። እንደገና ጸጋ ቢሰድቡህ ደስተኛ ነህ፣ ቢደበድቡህ ደስተኛ ነህ። እንደውም እኔ አንድ ቀን ከዚህ ገጠመኝ ሰዓት ካለን
የመስቀል ምስክርነት ስለሆነ
የመስቀል ቀን ነበረ እና 6 ኪሎ ወንጌል እንድንሰራ ሄድን። ከዛ tract ብዙ tract ያዘን፣ በጣም ለብዙ ሰዎች ወንጌል ነገር እና አንድ ትልቅ አባ ናቸው፣ አስተማሪ ይመስሉኛል። ልክ ከዩኒቨርሲቲ ወጥተው መኪና ሊከፍቱ ጋሼ አንዴ አንዴ ፈልጎታለሁ፣ በጣም የሚገርም ነገር ልነግሮት ነው ምናምን አልኳቸው። እየሳኩ ነው። ምን ነው ምን ነው አለኝ። ሰላም፣ እኔ አማረች እባላለሁ፣ ሁለት ልጆች አሉኝ፣ አንድ ባል አለኝ፣ እርሶ ማን ልበል ብዬ ሰላም አልኳቸውና ከዛ በኋላ በጣም ደስ የሚል ምስራች እነግሮታለሁ፣ ጌታ በጣም ይወዶታል፣ እግዚአብሔር ለእርሶ ትልቅ ዓላማ አለው ምን ብዬ ብቻ ወንጌል ስጀምር ግርም ብሏቸው መኪናቸው ተደግፈው ይሰሙኛል። ሰምተውኝ ሰምተውኝ ሲያውቁ አንቺ ኮልታፋ ጉራጌ ዘመዶችሽ ክትፎ ይበላሉ በዚህ ቀን፣ አንቺ በዚህ በጠራራ ፀሐይ ዞዜት ያለሽ እንዴ? የእኔ ክትፎ መብላት የእርሶ መዳን ነው። የእውነቴን ነው የምነግረውት። እኔ በጣም ደስተኛ ነኝ። ዛሬ ክትፎ ትዝም አይለኝ። እኔ እርግጠኛ ነኝ የወንጌል ፍሬ አፍርቶ አንድ ቀን እንደኔ በጠራራ ፀሐይ ወንጌል ይሰሩበታል አልኳቸው ማለት ነው። እና ትልቅ ለትንሽም ለድሃም ለሀብታምም ለገበሬም ለሁሉ በቃ ለሰው ዘር የሚሆን መድኃኒት ማለት ነው። ይገርምሃል። እና ሰው ለነፍሱም ለስጋውም እንደውም እኛ በጣም እግዚአብሔር በምንም አላጎደለንም። የሚገርም ነገር ወንጌል ስለሰራህ አትከስርም። እኔ ንግዱም ሰርቼዋለሁ፣ ትምህርት ቤት ተምሬያለሁ፣ ከ kindergarten ጀምሮ ተምሬያለሁ። ማለት ምን ልበልህ፣ የትኛውም ነገር እያስተማረን እግዚአብሔር በብዙ መንገድ በብዙ ጎዳና ነው እየመራን ያለው እና መድረክ ስለቀረብህ ምንም አይቀርብህም። ምንም እንደማይቀርብህ እኛ ህያዋን ምስክሮች ነን ማለት አብሮን በቃ ከሁሉ የሚገርም መገኘቱ። አሁን እኛ ቤት በቃ እግዚአብሔር አለ፣ እኛ ቤት አለ። በቃ በህልውናው አለ፣ በመፈወሱ አለ፣ በማዳኑ አለ፣ በእረኝነቱ አለ፣ በመመገቡ አለ። ትዳስሰዋለህ። በቃ እኔ አንዳንድ ጊዜ ሰው በጣም ርቆ እግዚአብሔር ፍለጋ ሲሄድ በጣም ነው ማዝንላቸው ለሚንከራተቱ ሰዎች እግዚአብሔርን ፍለጋ።
ለሚንገላቱ ሰዎች በጣም ነው ማዝነው የእውነትና የምር።
እግዚአብሔር ቅርብ ነው፣ ሩቅ አይደለም። አሁን አንዳንድ ሀገር አቋርጠውም አውሮፕላን ተሳፍረውም ብዙ ቦታ ሄደው እንደው ጌታን ፍለጋ የሚሄዱ አሉ።
ከእስትንፋሳችን ይልቅ።
በዚህም አጋጣሚ እንደው አንቺ ብዙ ልትነግሪያቸው ትችያለሽ።
እኔ በጣም ነው የሚገርም ታውቃለህ። በአይኔ በኤችአይቪ ቫይረስ የተፈወሱ ሰዎች፣ በአይኔ በካንሰር የተፈወሱ ሰዎች፣ በአይኔ ከሞት የተነሱ ሰዎች አይቻሉ። ከሞት የተነሱ ሰዎች የኔ ልጅ አንዷ ናት። ሁሉም አይነት ነገር በቃ እግዚአብሔር ከሞት እስከ በሽታ እስከ መፈወስ እስከ ሞት እስከ ማስነሳት በአይኔ አይቻሉ። እኛ ህያዋን ምስክሮች ነን። እኛ ቤት መሬቱ እንኳ ተናገር ቢባል አፍ ቢኖር ይናገራል ብዬ አስባለሁ። የተቀመጡበት ወንበር ይናገራል ብዬ፣ ያው ሰዎቹ እንደዛ የሆነላቸው ሰዎች እግራቸውን መመስከር ነው ያለባቸው እንጂ መስክሩ ብለህ አታስገድዳቸው።
አዎ
ፈልጎ ለእግዚአብሔር ክብር። ምክንያቱም ማንም እኛ እኮ ከምህረቱ ውጪ ታሪክ የሌለን፣ በቃ እንዳልኩ ምንም እኛ ስንቅበዘበዝ ሁሉም ነገር አምላክ ሲመስለን፣ ጫካው፣ ተራራው፣ ሸለቆ አምላክ ሲመስለን፣ ጨሌው አምላክ ሲመስለን የኖርን ሰዎች ነን። ምንም ታሪክ የሌለን ታሪካችን ራሱ ነው በቃ። እና የታሪኩ ባለቤት ራሱ ከምህረቱ ውጪ ሌላ አማረች ወይ ሰብራላው ኢዮቤድ አቢግያ የሚባል ታሪክ የለንም። የኛ ታሪክ ኢየሱስና ኢየሱስ ብቻ ነው። ምህረቱ ብቻ ነው በቃ በእኛ ላይ ያለው። ስለዚህ ይሄ ምህረት ያየነው ነገር ምንም ሩቅ አይደለም። በቃ እግዚአብሔር ጠርተው እኛ ቤት ሩቅ አይደለም። በሁሉ አቅጣጫ በሁሉ መንገድና አብሮነቱ ታየዋለህ። በቃ የቃሉ ማዕድ እንጃ ከምንም በላይ እውነቴን ነው የምነግርህ፣ በምድር ላይ የሚያስደስትሽ ነገር ምንድን ነው ብለህ ብትጠይቀኝ የእግዚአብሔር ቃል ማልጠግበው ሁሌ የሚርበኝ የእውነቴንና የምሬ ነው የምነግርህ። መሀል አጥቢያም ለቡም ይኸው እስከ ዛሬ ድረስ ደህንነት ከተማርኩበት ጊዜ ጀምሮ ደህንነት ተምሬ ልጠመቅ ስል ሕያው ቃል ተሸልሜያለሁ። ኮርሶች፣ ሰርቲፊኬቱ፣ ዲፕሎማውን፣ ዲግሪውን ስማር ሁሉንም ሰብሬ ብቻ ነው አንደኛ የሚወጣው። እኔ ሰብሬ ካለ ነው አንደኛ የማልወጣው። ሰብራላ በሌለበት ቦታ አንደኛ ነኝ። ሁለተኛ ተከትዬ እወጣለሁ። 9 ጊዜ ተሸልሜያለሁ። በዚህ አንጻር በመጽሐፍ ቅዱስ ሁልጊዜ ማለት ነው። መጽሐፍ ቅዱስ ባለበት ቦታ በቃ የሚርበህ ነገር ታውቃለህ። በቃ ረሃባችን። ከዛ ደግሞ ጸሎት ምን ብዬ ልንገርህ፣ እንደውም ከልጄ ጋር ትላንት እያወራን ነበር። 40 ቀን ሳንበላ ሳንጠጣ እንዲሁ በጌታ ፊት ውድቅ የምንልበት ቀን አልናፈቀሽም የተባባልን ነበረ። ማለት እንዴት እንደሚሰማ በቃ ታወራዋለህ፣ ጌታ ያወራሃል፣ ያወራ እንዴ ታወራዋለህ፣ ያወራሃል።
ይህ ከልጆችሽ ጋር ራሱ
እኔ ጸሎት የሚያክል ነገር እያለ ሰው እንዴት አድርጎ ነው ስራ የሚፈታው? መጽሐፍ ቅዱስ ያለ እንዴት አድርገህ ነው ስራ የምትፈታው? በቃ ምን ልበልህ እና
ስለዚህ አገልግሎት የሚፈልግ ሁሉ አገልግሎት ክፍት ነው።
እንዲህ ማንም
ማንም ሊከለክለው አይችልም። ቤተክርስቲያን ደሞዝ መጠበቅ የለበትም። ተቀበለው አልተቀበለው አገልግሎት ከአንቺ ሕይወት እንግዲህ ትልቅ ምስክርነት ማግኘት ይቻላል።
በጣም በቃ ቅርብ እኮ ነው ጌታ፣ በጣም ቅርብ።
እንግዲህ ብዙ ተአምራቶች በህይወትሽ በቤተሰብሽ ውስጥ አይተሻል እና እንደው በጣም አረሳውም ሰው ደግሞ መስማት አለበት፣ ይሄ ደግሞ ለጌታ ክብር ይሆናል የምትይው ምስክርነት መስጠት የምትችይው አንድ ነገር ካለ እስቲ።
ለጌታ ክብር ይሆናል ብዬ እግዚአብሔር በትክክል በቃ ከሰራቸው ተአምራቶች እኔ ሺዎች ናቸው ማለት ይቻላል። ምክንያቱም የየቀኑ የተአምራት ህይወት ስለሆነ የምንኖረው እኛ ቤት ውስጥ ተአምራት ይበዛል። ከዛ መካከል ግን ዋና ብዬ አቢጊያ ልጄ የዓመት ከ4 ወር ልጅ ሆና አንድ እህት በአንድ ችግር ሆና ራሴን አጠፋለሁ ብላ መጣችብኝ ቤት። አታጠፊም ብዬ የሆነ ነገር ምስክርነት ነገርኳት፣ ጸለይኩላት። ከዛ በኋላ ተነስታ እሷን ሸኝቼ ስገባ የእናታችን የሰብሬ እናት ነበሩ። ሳሎን ቤት አሟቸው ከክፍለ ሀገር መጥቶ ነበር፣ በጌታም ናቸው። ከዛ ከሳቸው በኋላ አልበም አውጥተን አንድ ምስክርነት ልነግራት ያወጣሁት አልበም ነበር። እሱ እያየን እያለ የምታገለግለኝ ልጅ ነበረችው፣ ልታጥብ ያመጣችው መዘፍዘፊያ ትልቅ ነው። እሱ ላይ ቆሞ ጠዋ ስትል ነጥራ ትወድቃለች ማለት ነው።
ልጅ
ጸጥ አለች። አዎ። ከዛ በኢየሱስ ክርስቶስ ደም ብዬ ብድግ አድርጌ ሳነሳት አይኗ ቀጥ አለች ማለት ነው። ከዛ ጌታ ኢየሱስ እማማ ተነሱ። ላለማቋረጥ ለ3 ሰዓት ኢየሱስ ብዬ ጮህኩ። ማለት አልጸልይም ለ3 12 ሰዓት ይሆናል እስከ ምሽቱ 3 ሰዓት።
3 ሰዓት ምንም
ተከራዬ መለኩሴ ናቸው፣ ሙስሊም ተከራይ ያለች፣ ኦርቶዶክስ አሉ፣ ጎረቤት አለ።
በኪራይ ቤት ነበራችሁ?
እማማ ጮሁ። አዎ በክራይ ቤት ነበረ። እማማ ጮሁ፣ የሰብሬ እናት ተነስቶ ሲያዩት ጉድ ሆኛለሁ፣ ጉድ አፍንጫዋን እንደዚህ አይኗን እኔ እንቅ አድርጌ ያስኳት።
የባለቤትሽ እናት ማለት ነው።
በቃ እንደዚህ አድርጎ ሲያያት ጮሁ፣ ተበላሸው ተበላሸው አሉ እና ጉድ ሆኛለሁ። ሰው ጥሩ ልጅ ስንጮህ እሳቸው ነው የሚጮሁት፣ እኔ ኢየሱስ ብዬ ነው የምጮኸው። ኢየሱስ ያለማቋረጥ ለ3 ሰዓት እና ኢየሱስ ጊዜው አይደለም፣ በቃ ጊዜው አይደለም፣ አልቀብርም። ኢየሱስ ያለማቋረጥ ለ3 ሰዓት ስጮህ በቃ መጨረሻ ላይ የሰው ነገር ይበቃል አይደል? ልክ ምላቄም ደረቀ፣ ምላሴም አጠረ። በቃ ሰው እንዲህ ይሆናል። ጥፍት በቃ ምላሴ ንግግርም ጠፋብኝ፣ አለቀ አለቀ።
3 ሰዓት በጣም ብዙ ነው።
በቃ ጉሮሬም ደረቀ። በቃ ኢየሱስ ማለት ትንሽ እንዳይመስል እኮ ኢየሱስ ኢየሱስ ያልኩ ነው የምጮኸው እና አልጸልይም፣ አላለቅስም። ኢየሱስ ብቻ በማለት በመጮህ 3 ሰዓት አከራዬ መነኩሴ ናቸው ያዩኛል። ሙስሊም ያል እሳቸው ልጅ ፍሬው አለ፣ መዓዛ አለች፣ ምን በጎረቤት እንዳለ ተሰብስቧል። ክብ አድርገውኛል። ማን ከእጄ ውሰዳት ብረት አደረገኝ። በቃ እጄ ብረት ሆነ። ማንም እሳቸው ውሰዱልኝ ሬሳ ይበላሽብኝ ይላሉ። አያቷ ማለት የሰብሬ እናት አዎ already ሞታለች።
Already በቃ
አትበላሽ፣ ጉድ ሆኛለሁ፣ ጉድ አታርገኝ ነው እኔን ነው እሳቸው ጉድ አደረገችኝ የሚሉት። ሬሳ አታበል። የሚገርም ብላ እንደወጣ 3 ሰዓት በኋላ ብላ አይኗን ክፍት አድርጋ እጄ ላይ በቃ የቅድሟ ለስላሳ ልጅ መጥታ እጄ ላይ እንደዚህ ጩኸት በጩኸት ቤቱ ቀለጠ። በኡታ እማማ አያቴ አያቷ ጎረቤት እንደ ለቅሶ ቤት በቃ ሬሳ ሲወጣ የሚጮሆን ያህል ተጮኸ ቤቱ ሁሉ ሰው አቀወጠው ለቅሶ በለቅሶ። ከዛ በቃ ሰብራላ ሲመጣ እኔ የማደርገው ነገር አላውቅም።
ባለቤት አልነበረም በዚህ
እሱ አሁን እንደውም ደህንነት የሚያስተምራቸው ልጆች ቅዳሜ ሊያስጠምቅ ይሄ የሚሆነው ቅዳሜ ፋሲካ ሊሆን ሮብ ቀን ነው። ጾም ጸሎት ነበረ። እኔ church ሊሄድ የሙሉ ጊዜ አገልጋይ ዲያቆናት እና የልዩ ዘርፍ አገልጋዮች የጾም ጸሎት ነበር። ሊሄድ ልወጣ ስል ልጅቷ ልብስ ልታጥብ ስለሆነ ልጆቹ ትንንሾች ስለሆኑ ከደከማት ትሰለቻለች ብዬ ጾም ጸሎት ውዬ በቃ የሚገርም ቀኑ ሙሉ ስንት ጸሎት አለ ኢየሱስ እያልኩ ነው የምውለው። ኢየሱስ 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 ለምን እንደሆነ አላውቅም። ልክ ማታው ማክሰኞ ቀን እንትን ነበረ ጾም ጸሎቱ ተውሎ ደግሞ ማታ ጢሞቴዎስ ታሜ ያስተምረን ነበረ። ሰብሬም እኔም ተምረን ማታ ሄድኩኝ። ተምረን ማታ ሮብ ማታ መጣ፣ ማክሰኞ ማታ ማለት ነው። ተምረን እኔም መጥቼ ሰብራላ አንድ ልብ አለ በውስጤ ቃል የመጣለ ክፉ ሊያደርግብህ ኃይል በእጄ ነበር አባትህ አምላክ ማታ በህልም አስጠነቀቀኝ ብሎ ለያዕቆብ የተናገረው ቃል ውስጤ እንዲህ ነው የሚፈሰው። ማዘር አይሞቱም፣ በቃ ክፉ እግዚአብሔር አስጠንቅቆ ላይ ለማዘር መስሎኛል። እሱም ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስላንተ ሁለታችንም ሰባኪ ሆነን እንደዚህ እኮ ልምድ የለንም። ተራ በተራ ነው የምንሰባበከው። ያን ቀን ሁለታችንም ሰባኪ ሆነን ቆምን። እኔም በልቤ ያለ እላለሁ፣ እሱም በልቤ ያለ፣ እሱም ሁለቱም ቃል ተካፈልን ማለት ነው። ማክሰኞ ማታዬን ተካፍለን ሮብ ነው ይሄን የሚፈጠረው የሚገርም ነገር ማለት ነው። ይሄን ተፈጠረ እንደ ቃሉ ማለት ነው። ሰይጣን ሊያበጥረን ፈልጎ ነበረ። ጌታ ኢየሱስ አማለደልን። እንደገና ክፉ ሊያደርግብን ጠላት አስቦ ነበረ። ጌታ አስጠንቅቆ ልጃችንን አስመልሶ በጣም ጌታን የምትወድ ልጅ የሚገርም ነገር የሚገርም ጌታን የምትወድ የሚገርም በቃ ታስደነግጠኛለች። የእግዚአብሔር ቃል ይሄን ሁሉ በእድሜያችን ከተማርነው ቃል ይሄ ዘላብዳለሁ ብትል ማይቻል በጣም ብዙ ነገር የምትማርባት ለወንጌል በጣም የሚገርም በቃ 100 እጥፍ ማለት ይቻላል ለእኛ እና እግዚአብሔር እንደዚህ አይነት ተአምራት ይኸው ቢታሰስ እንደውም መሀል አጥቢያ ግማሹ አላዛር ይላታል፣ ግማሹ በእምነት ሁሉም ሰው የራሱ ስም አላት። እሷን ሲጠራ ሁሉም የተለያየ እንትን ነው ያለው እና
እኔ ትንሽ ሆና ነው ያየኋት። አሁን ፎቶ ትልቅ ሆና አይቻታለሁ።
ትልቅ ሆናለች። አሁን ዘንድሮ ማትሪክ ተፈታኝ ናት፣ 12ኛ ክፍል። በጣም ጌታን ይወዳሉ እና እግዚአብሔር እንዲህም እጅ በእጅም ሲሰራ አይተናል። አጋንንት አሁን ያከራይ በሚገርም በጣም መለኩሴ ናቸው። ክርስቲያን ቤት የተፈጨ ጤፍ አይበሉም። ክርስቲያን የገባበት እኛ የገባንበት ቤት ክርስቲያን አባረው ሙስሊም አስገብቶ ሙስሊሙ አብዳ ወጥታ ነው እኛን ያስገቡት። በጣም ተቃዋሚ ቃል ከሚገልጠው በላይ እሳቸው ባሉበት ነው ይሄንን የሆነው። እሳቸው ታዲያ አሁን አንድ ችግር ከተፈጠረ እየሮጡ ይመጡና እንደውም እሳቸው የትም ወርቅ ነው የሚለኝ የሰብሬ እናት የትም ወርቅ ሲለኝ የትም ወርቅ ቶሎ ጸልዩ፣ በመስኮት 8 ሰዓት ከሌሊቱ ጸልዩ ይሆን እና የሆነች አከራያችን ተከራይ ሌላ ተከራይ ነበረች ባካርጋ እኔ አላውቅም። ለዛ ወንጌል ስነግራት በጌታ ነበር ስለኝ በቃ እንዴት እንዳደረገ ልነግርህ አልችልም። እንጀራ የጋገርውን አጥፍቼው እርሶ በጣም ነው ማከብራቸው አከራዬ፣ እርሳቸው ፈርቼ ነው ጌታን የተውኩት አትለኝም። እርሶ እግዚአብሔርን አይፈሩም? ቤት የእግዚአብሔር ነው። አባቴ እንኳን ቤቴ መድኃኔዓለም ነው ይላል። እርሶ ስለ እግዚአብሔር ብለው እንዲህ ያደርጋሉ። እንዲህ እኮ ተነግሬ እንዲህ ደነገጡ ማለት ቀና ብዬ ማላያቸው እናት ናቸው። እኔ ያንቀጠቅጠኛል። በቃ እኔም መብራቱን አጥፎትና ንስሐ ግቢ እዛው ንስሐ አስገባኋት። ባሏም ሲመጣ ንስሐ አስገባኋት። ልጆቿም ሲመጡ ንስሐ አስገባኋቸው። እህቷም ነበረች ንስሐ አስገባኋት። ጌታን ተቀብሎ አሁን ሙሉ ወንጌል እያመለኩ ነው ያሉት family ሁሉ። ሴቷ ኢየሩስ እንደውም አጋንንት ይዟት ነበረ። Church ሄጄ ስመጣ እሳቸው ይዞኝ የትም ወርቅ ቶሎ ነይ ይሄ ከይሲ ወርሽ እየረበሸ ነው ቤት ብለው ኧረ በኢየሱስም ምንም በቃ እግዚአብሔር ገጽ ምን ሰው ምን ታስለፋለህ? ሶስት ጊዜ ጮሆ አሁን በኢየሱስ ስም ሶስት ጊዜ ጮሆ ኢየሩስን ለቆ በቃ ደስ ይላቸዋል እሳቸው ራሱና እሳቸው church ይዛቸው ሄጄ ነበር፣ ግን still አሉ።
ግን ጌታን አላገኙም።
ጌታ አንድ ቀን ግን የእሳቸው አጠገብ ጠንቋይ ነበር። ጠንቋዩ የሚያገለግል ማነው?
የእሱ ታናሽ ወንድም ብሔራዊ ቲያትር የሚሰራ ነበር። ስራውን አቁሞ እሱን ያገለግል ነበር። እሱም ጌታ መሰከርነት እስከ ሚስቱ እስከ ሁለት ልጆቹ ጌታን ተቀበለ። እሱም በአይናቸው አዩ። ጠንቋዩ ደግሞ ምንም ኮርማ ምናምን ይመጣለት ነበር። እጅና እግሩ ያሳዝናል። ጸልየንለት ነበር፣ ግን ወደ ጌታ ሳይሆን በቃ ሞተ።
ሄደ ሞተ። ጌታን ሳያገኝ ሄደ።
ምንም ማድረግ አይቻልም።
እንግዲህ ንስሐ ካልገባ ምን ማድረግ ይቻላል?
ያኛው ግን ጌታ ታናሽ ወንድሙ ግን ጌታን ተቀብሎ አሁን ዘማሪ ያገለግላል።
ያሳዝናል።
ራሱ ገረመው ይባላል። ከሁለት ልጆቹ ጋር ከነሚስቱ ጋር ቀራንዮ መሰረተ ክርስቶስ የዘመር በጣም ነው የምንወዳቸው፣ በጣም የምናከብራቸው።
ይሄ okay። እንግዲህ እግዚአብሔር እንደዚህ ድንቅና ታምራትን ያደርጋል። እንደው መጨረሻ እንደው አሁን ከዚህ ቅድም ከነገርሽኝ ታሪክ ጋር የሚያያዝ አሁን እንግዲህ እግዚአብሔር ድንቅና ታምር በአንቺ ቤት ውስጥ በአንቺም ሕይወት ውስጥ አሳይቷል፣ እያሳየም ነው ያለው።
አያልቅም አያልቅም እኮ።
በየቦታው እግዚአብሔር ትላልቅ ድንቅ ታምር እያደረገ ነው በምድራችን ላይ።
እውነት ነው።
በዛው ልክ ደግሞ አጭበርባሪዎች የተነሱበት ዘመን ገንዘብ የሚገኝበት አድርገው የገንዘብ መነገጃ አድርገውታል እና የውሸት ትንቢት ይናገራሉ፣ ብዙዎችን ያስታሉ እና ብዙዎች እንደአሁን ቅድም ካልኩት ጋር ወደ ወንጌል እንዳይመጡ እንቅፋት እየሆኑ ያሉት እና እነዚህ ሰዎች የምትናገሩ ነገር ካለ?
እኔ አንዱ የመጀመሪያው ነገር ሰው እግዚአብሔር ቅርብ ነው፣ በስማ በሮ አይሰራም። እኛ እኮ እግዚአብሔርን እኛ የሚሰማ አምላክ ነው። የሩቅ አምላክ ሳይሆን የቅርብ አምላክ ነው። እግዚአብሔር ከእስትንፋሳችን ይልቅ ቅርብ ነው፣ ቅርብ ነው። ይሄን ቅርብ አምላክ እንዴት ነው በሩቅ የሚፈለገው? እንዴት ነው በስማ በሎ በሌላ መልክ የሚፈለገው?
ይሄ ገንዘብ ከፍለን የምናገኘው ነገር አይደለም።
በፍጹም። ይሄ እኮ የክርስቶስን ደም ማክፋፋት ነው የሚሆነው። ዋጋ ከፍሎ በነፃ ያለ ምንም ነገር ዳኑ ብሎ የዘላለም ሕይወትን ያህል የሰጠን ነገር እንዴት ዘመናችን ከደረሰ እንሞታለን፣ እንሄዳለን፣ በቃ ወደ ጌታ እናንቀላፋለን። ይሄ ደግሞ ለእኛ የከበረ ነው፣ ደግሞ የሚበልጥና የተሻለ ነው ወደ ጌታ መሄድ። በምድር ሳለን ደግሞ ትፈወሳላችሁ ብሎናል። ይኸው ሲፈወሱ እየፈወሰን በሕይወታችን የነፍስ ፈውስ ከሁሉም አይበልጥም ወይ? ከዘላለም ፍርድ ሞት መዳን። ስለዚህ ይሄ ዋና ነገር ነው። ሰው የሩቅ አምላክ አይደለም የሚፈለግ፣ በሩቅ የሚፈለግ ሳይሆን እኛም በውስጣችን ያለ ከእስትንፋሳችን ይልቅ ቅርብ የሆነ የሚሰማ የሚያይ አባት ነው። ለተቀበሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ስልጣን ሰጣቸው ተባለ አይደለ? ቃሉ እውነት ነው። በቃ እውነት ነው። መንፈስም ሕይወትም አለ። ከዚህ ቃል መጣበቅ ነው። ይጸልዩ፣ እግዚአብሔር በራሳቸው አለ፣ በውስጣቸው ያለውን ጌታ ያናግሩት እና ውሸተኞቹ ደግሞ ይበቃቸዋል። በቃ አሁን ቢያንስ እኔ አንድ ነገር ምለው መቼም ቢሆን እግዚአብሔር አንድ እድል ሰጥቶናል ብዬ አምናለሁ። ይህን ኮሮና በአንድ መልኩ ሰው ራሱን እንዲያይ፣ ቤቱ እንዲቀመጥ፣ ትናንትናው እንዲፈትሽ፣ ምን አጠፋሁ ምን አለማሁ እንዲል እግዚአብሔር እድል ሰጥቶታል። ስለዚህ እባካችሁ በቃ እባካችሁ ገንዘብ ያልፋል። ዓለምና ሞላዋን ብናተርፍ ነፍሳችን ብናጎድል ምንድን ነው የሚጠቅመን? እባካችሁ በቃ ንስሐ ገብታችሁ ስህተት አስተማሪ የተባላችሁ ሁላችሁም ንስሐ ገብታችሁ እንደገና ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጋችሁ ተቀብላችሁ በጽድቅና በቅድስና ራስን በመግዛትና እግዚአብሔር በመፍራት ለማገልገል ራሳችሁን ስጡ። ይበቃል፣ የተበላሸው ዘመን ይበቃል። በቃ ሌሎች ደግሞ አትሂዱ፣ እግዚአብሔር በራሳችሁ ፈልጉት። ባላችሁበት ቦታ ከቅዱሳን ጋር ህብረት አድርጉ። ሁለት ሶስት መሆናችሁ በተገናኙበት እገኛለሁ ያለ ጌታ እውነት ነው፣ አይዋሽም።
እንግዲህ ወደ መጨረሻው ደርሰናል እና መጨረሻ ላይ አሁን አንቺ ከወጣሽበት ማህበረሰብ ውስጥ ብዙዎቹ አሁን እዛው ያሉ አሉ አይደለም? አሁን በዛው በአምልኮ ውስጥ ያሉ አሁን ያልሻቸውን ነገስታቶች የሚሰግዱላቸው ከነሱ ጋር ባዕድ አምልኮ የሚያመልኩ አሉ እና ለነሱ በቋንቋቸው አንድ ነገር መናገር እንዲሰሙሽ ማለት ይሰማሉ ብዬ አስባለሁ። በእርግጥ አንድ እኛ ጋር አብሮ የሚያገለግል ልጅ አለ፣ በጣም ጥሩ ወንጌላዊ ገጠር ድረስ እየገባ የሚያገለግል አለ። ግን በዚህ ቴሌቪዥን ደግሞ የሚሰሙሽን ለእነሱ የምትናገር ነገር ካለ?
እገኛ የሰማትኝ የተማትኝ የሆን ሆ እገኛ ዴንግ አቦኝ አዶድኝ የሆን ሆ ያተርፍከ እማት ጎይታ ኢየሱስን ጨሌ ባዕድ አምልኮ አትመሆኖ አያተርፈዋት ያተርፍከ ጎይታ ኢየሱስ ብቻ እኔ በጎይታ ኢየሱስ ኦን ትረፎ ጎይታ ባርክዋ አመረሰ እጠመቀሰ ይተርፍ ተዘላለም ውድ ተዘላለም እሳት ተገሃነም እሳት ይተርፍ ያተርፍከ እማት ጎይታ ንረ በጎይታ ብቻ ኦንዋ ኢየሱስ ክርስቶስ ህይወታ ሁዋ ዋናውን ሀጊዜ ትትረፍዋቲ ጎይታ ታሁወህን ጊዜ ለባርክዎ ተባርክዎ።
አሜን።
አመሰግናለሁ።
እንግዲህ ጊዜ ባይገድበን ኖሮ ብዙ ነገር ማንሳት እንችል ነበር፣ ግን ሰዓታችን ስለሞላ በዚህ ለመጨረስ እንገደዳለን። እንግዲህ እህት አማረች እዚህ ድረስ መጥተሽ ጥሩ ምስክርነት ስለሰጠሽን እግዚአብሔር ይባርክሽ።
አመሰግናለሁ። እናንተም እዚህ ስለጠራችሁኝ ተባረኩ።
እሺ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። እንደዚህ ድንቅ ምስክርነት ያላችሁ ሰዎች እየመጣችሁ ምስክርነታችሁን ለዓለም ሕዝብ ሁሉ ማካፈል ትችላላችሁ። በዚህ ምስክርነት ብዙዎች እየተጠቀሙ ነው። ከዚህ በፊት የነበሩ ምስክርነቶች ያመለጧችሁን መከታተል የምትፈልጉ ሰዎች በዩቲዩብ አድራሻችን GMM TV ኢትዮጵያ ብላችሁ ገብታችሁ ማግኘት ትችላላችሁ። በተረፈ በዓለም ዙሪያ ስርጭታችን ይሄዳል።
አፍሪካ ውስጥ አለ። መካከለኛው ምስራቅ ላይ በዲሽ ይታያል። አውሮፓ ላይ በዲሽ ይታያል። ዲሽ ያላቸው ሰዎች መካከለኛው ምስራቅ፣ አፍሪካና አውሮፓ በዲሽ ማየት ይችላሉ። በተቀረው ዓለም አሜሪካና ደቡብ አሜሪካ፣ በአውስትራሊያ፣ በተቀረው ዓለም ሁሉ ኢትዮጵያን ጨምሮ ማለት ነው፣ በሞባይል application ሞባይላችሁ ላይ በማንኛውም ሰዓት ቀጥታ ስርጭታችንን ማግኘት ትችላላችሁ። ስርጭቱን ብቻ ሳይሆን ያመለጧችሁንም ዝግጅቶች mobile app ላይ ማግኘት ትችላላችሁ። ስለዚህ mobile application Android ያላችሁ ሰዎች App Store ውስጥ ገብታችሁ፣ Play Store ውስጥ ገብታችሁ እዛ ውስጥ ማውረድ ትችላላችሁ። በ iPhone የምትጠቀሙ ሰዎች ደግሞ App Store ውስጥ ገብታችሁ የእኛን GMM TV ብላችሁ ስትሉ ሎጎዋችን ይመጣል። እንደገና ጭናችሁ ያንን ቀጥታ መከታተል ትችላላችሁ። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅት ይቀጥላል። በእኔ በኩል ጨርሻለሁ። ሳምንት በሌላ ምስክርነት እንገናኛለን። እግዚአብሔር ከሁላችን ጋር ይሁን።